ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ አለው አልሐምዱሊላህ። ይክሩ ሰላም አለይኩም በያቸውስ የዚህን ነው። ሰላም አለይኩም በይ።
ሰላም።
ሰላም አለይኩም እንደዚህ እያየሽ ይክሩ እዚህ ሰላም አለይኩም በያቸው።
ሰላም።
ሰላም አለይኩም፣ ሰላም አለይኩም በይ። በምንኩ እና በነገራችን ላይ ይክሩን አሳይኝ እያላችሁኝ ያላችሁ ይክሩ ትላለች። የእህቴ ልጅ ናት። እና ሌላ ነገር ማለት ነው አብዛኞቻችሁ የምትጠይቁኝ ጥያቄ ልመልስላችሁ። ስለ እቃ የት ነው የሚሻለው? እዚህ ነው ወይስ ዱባይ ነው ወይስ ሳውዲ ነው እያላችሁ ያላችሁ። በነገራችን ላይ ብራችሁ ይጨነቅበት። የቤት ግብር አንድ ቢፌ ያሟላለሁ ካላችሁ 100,000 ብር ቆጥራችሁ ከሰጣችሁ፣ 100,000 ብር ቆጥራችሁ ከሰጣችሁ አንድ ቢፌ እቃ ምናምን ታሟላላችሁ። ነገር ግን ዝም ብሎ እነዚህ ወላሂ ነው የምላችሁ እቃ የለም፣ እቃ የለም፣ ምንም አይነት እቃ። ምሳሌ አሁን ማለት ነው እኔ እቃ የቢፌ እቃ ላሟላብል ወላሂ እርግጠኛ ነኝ 100 በመቶ 50,000 ብር አይሆነኝም የፈለኩት ነገር ለማሟላት ማለት ነው። እና በጣም ውድ ነው። እና በተቻላችሁ አቅም ጂስባሲ ኢክሩ ጂስባሲ ስታው ያላችሁ ወላሂ በቀላል ዋጋ እዛው ገዝታችሁ ካርጎ ማድረግ ትችላላችሁ። ነገር ግን ጂሲባሲ የሌላችሁ የቀረጥ ነፃ ወረቀት ያላጻፋችሁ አልመክርም። እቃ ለመግዛት ከፈለጋችሁ ወላሂ ዱባይ ይሻላል፣ ሳውዲ ይሻላል። ገዝታችሁ እዚህ ትመጣላችሁ። ነገር ግን እዛ ግን ብር ለካችሁ ካሁኑኑ ገዝተን እናስቀምጣለን ለምትሉ ብዙዎቻችሁ አላችሁ። እኔ እያየሁ ነው ያለሁት። እና እኔ በውስጥ መስመር መታችሁ የምትጠይቁኝ ልጆች ዜድ እንዴት ነው? እኔ ገና ወጣ ወጣ ማለት አልጀመርኩም ምናምን። እኔ ባየሁት ልክ ነው የተናገርኩት። እኔ ትላንትና ሄጄ ያለው እቃ የቢፌ እቃ አይቻለሁ። በነገራችን ላይ እቃ ምን ታሰራላችሁ መሰላችሁ? እቃ ከምትገዙ ይልቅ አልጋ ማሰራት፣ ቁም ሳጥን እና ቢፌ፣ ይሄ ሶስቱ ነገር ወላሂ አስፈላጊ ናቸው። በጣም አስፈላጊ ናቸው። አስፈላጊ የሆኑ ተሆኑት ግን ግዙ፣ አትግዙ አይደለም። አስፈላጊ ነገር የሆኑ ግዙ። ነገር ግን ይሄ ተሰባሪ እቃ ነፌርሙዝ ምናምን ዝም በሉ። ግን ስትመጡ እናንተ ስትመጡ የምታመጡ እቃዎች ወላሂ የቢፌ እቃ እናንተ ብትገዙ በራሳችሁ ዋጋ በራሳችሁ እጅ ሄዳችሁ ጥራቱን አይታችሁ ራሳችሁ ብትገዙ የተሻለ ነው። እኔ ግን ወላሂ ዋና ቅር ያለኝ ነገር አልሐምዱሊላህ ለኩላል አሁንም ማሰራት አላቃተኝም፣ አሰራዋለሁ። ቢፌውና አልጋው ባሰራ እጅግ በጣም ነበረ ደስ የሚለኝ። አንድ ቢፌ ሜትር ከ20 14,000 ብር ነው የተባልኩት። ሜትር ከ20 14,000 ብር፣ ሜትር ከ50 እንደዛ ብር እየጨመረ ይሄዳል ማለት ነው። ግን በአሁኑ ሰዓት የለም፣ በጣም ተወዷል። ለሁሉ ነገር አልሐምዱሊላህ ኢትዮጵያ ሀገራችን በመግባቴ ደስ ብሎኛል። ስለዛ እናንተ እንደምንም ብላችሁ ምን ታደርጋላችሁ መሰላችሁ? እቃ ከምትገዙ ይልቅ ዋና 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 ነገር ማሰራት፣ አትሸወዱ ማለት ነው። እቃ እዛ ግዙ። እንትን ሶላር ይዛችሁ ነው ወላሂ ማብራት ማለት ነው። አሁን አለ ስትሉት የለም፣ አለ ስትሉት የለም። እና እንደዛ ነው እላችኋለሁኝ። በዱዓችሁ አትርሱኝ። እኔ ደግሞ ነገ ያለው ነገር እነግራችኋለሁ ማለት ነው። እኔም ደግሞ የሆነ ስራ መስራት ጀምራለሁ። እሱም ይሄ እንትን ቁም ሳጥኖች፣ አልጋዎች፣ አረብኛ መጅልሶች፣ የተለያየ ነገሮች ግን ጨርቁን ይዛችሁ ብትመጡ የተወደደ ነው። አረብኛ መጅልስ ከፈለጋችሁ ጨርቁን ይዛችሁ መታችሁ እዚህ እንትኑ ፍራሹ 700 ብር፣ 600 ብር እንዳቅማችሁ አለ። ረጅሙ 700 ብር አለ፣ መካከለኛው ስድስት አለ፣ አነስተኛው አምስት አለ። በተለያዩ ነገሮች አሉ። እነሱን ግን ጨርቁ ተጨነቁበት። ጨርቁ በጣም ውድ ነው። ጨርቁ ተጨነቁበት ማለት ነው። ጨርቁን ይዛችሁ ኑና እስፖንጅ ውስጥ ትገዛላችሁ ማለት ነው። ዋና ዋና ነገሮች የምትገዙት ነገር ወላሂ ለገጠር የሚሆን ዋና አንደኛ እንትን ይሄ ሶላር፣ ወላሂ ሶላር በጣም አስፈላጊ ነው። ሁለተኛ ነገር ፌርሙዝ እንደዛ እንደዛ ነገር አስፈላጊ አስፈላጊ የሆኑ ነገሮች ግዙ ማለት ነው። አትግዙ አይደለም ግን በመጠኑ ይሁን። መልካም ነገር ስሩ። ቤታችሁ ደግሞ አሳምራችሁ ግቡ። ከገባችሁ በኋላ ወላሂ ላዚም እኔ ከመጣ ወደ 30,000 በላይ እያጠፋሁ ነው በ2 ሳምንት ብቻ። እና ብዙ ነገር አስፈላጊ አለ። ብዙ ነገር ያስፈልጋችኋል።
ቤት ስትገቡ እሱም እያወጣ ነው፣ እኔም እያወጣሁ ነው። ግን በሁለት በአንድ በኩል ማለት አይቻልም። በሁለት በኩል ተባብራችሁ በተለይ ባለትዳሮች ወይም ትዳር ያላችሁ ይሄ ነገር ልታውቁ ትችላላችሁ። እና አብዛኛው ዜዶ እቃ እዚህ ይሻላል ወይስ እዛ ይሻላል ለምትለው እኔ የምመርጠው እዛ ነው። ጂስባስ አድርጋችሁ የምትመጡ ልጆች፣ ወረቀት አጽፋችሁ የምትመጡ ልጆች እንትን እዛው ገዝታችሁ ብትመጡ። እኔ በነገራችን ላይ በታማኝነት ለ6 ወር ማውጣት እችላለሁ በነፃ፣ ከቀረጥ ነፃ። የፈለጋችሁት ካርጎ በእኔ ስም አድርጋችሁ አዲስ አበባ ላስረክብላችሁ ከፈለጋችሁ እኔም ዝግጁ ነኝ። ለ6 ወር ወረቀቴ አለ፣ ለ6 ወር ይጠቅመኛል። የፈለጋችሁት ሰውን ወይም በፈለጋችሁት ወቅት በእኔ ስም ካርጎ ታደርጋላችሁ። ካርጓችሁ ደግሞ አዲስ አበባ መጥቶ የሚቀበለኝ ሰው ካለ ይሄም መተባበር እችላለሁኝ። እና ቁጥሬ ከስር አስቀምጥላችኋለሁ፣ ከ comment ስር እየገባችሁ አናግሩኝ። በዋትሳፕ ከፈለጋችሁ፣ በኢሞ፣ በቴሌግራም በፈለጋችሁት አለሁኝ ማለት ነው። ሌላው ነገር ደግሞ ካርጎ በምን ላድርግ የምትሉ በእኔ ስም ታስገባላችሁ። እኔ ደግሞ በነፃ አወጣላ ከቀረጥ ነፃ አወጣላችኋለሁኝ። አዲስ አበባ ላይ ደግሞ መጥቶ የሚቀበል ሰው ካለ ማለት ነው። እና ከሰዓዴ የነበረው ቆይታ ይሄንን ይመስላል። እና ነገራቶቹን እንትን በሉ፣ አስተካክሉ፣ አትሩጡ፣ ረጋ በሉ። ወላሂ ብዙ ነገሮች ቸኩለን የምናደርጋቸው ነገሮች በኋላ ይቆጭናል። መልካም ጊዜ እመኝላችኋለሁ። ለወደዳችሁ like እና share አድርጉ። ሁሌም እወዳችኋለሁኝ። አትርሱኝ፣ አረሳችሁ። ሳድዬ bye ባያቸው፣ ይክሮ ቻው ባያቸው፣ ቻው ባይ፣ ቻው፣ እንገናኛለን በያቸው፣ እንገናኛለን በያቸው፣ ቻው bye። እንወዳችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።